ውስጥ በነገራችን ላይ ብዙ ሴቶች አይተሽ ከሆነ ካገቡ ከወለዱ በኋላ የሉም። ጥቂት ሴቶች ናቸው ከወለዱ በኋላ ወጥተው ጂም ቤት ስፖርት ሰርተው ሰውነታቸው መልሶ አበባ መስላ የምትቆመው ጥቂት ሴት። ሚሊዮኖቹ በቃ ለልጄ፣ ለባለቤቴ፣ ለቤቴ ሲሉ በቃ ጥለውታል ራሳቸው። እውነት ጠቃሚ ነው ወይ? እውነት ግን እንደዛ ያደረገችው ነገር ልክ ነው ወይ? በጣም ብዙ ሚሊዮን ሰውን እየተረዳው ነው። ብዙ ሚሊዮን ሰው ምንድን ነው? መጀመሪያ ቅድሚያ ለራስ ነው። እንደ ራስ ነው ውደድ የተባለው እኮ መጽሐፍ ቅድም አንቺ ብለሽዋል። መጽሐፍ ያለው እንደ ራስ ውደድ ነው። ከራስ በላይ አይደለም። ከራስ በላይ ብትወድ ተጨማሪ ነው፣ of course ምንም ጥያቄ የለውም። ግን እንደ ራስ ለራስህም የሆነ ዋጋ ይኖር ማለት ነው። ሴት ልጅ ራሷን እስክትጥል ድረስ፣ አለባበሷን እስክትጥል፣ አንዳንዶቹ እኮ በጣም ከዱባይ እቃ እየመጣ የተሰራ የወርቅ ቤት ውስጥ እየኖሩ እነሱ እዛ ቤት ውስጥ የሚኖሩ አይመስሉም። ራሷን በጣም ጥላ ማለት ነው። በጣም ታች ራሷን አውርዳ ራሷን ጥላ አይመስልም፣ እሷ አትመስልም፣ የዛ ቤት ባለቤት አትመስልም፣ የእሱ ሚስትም አትመስልም። አንዳንዶቹ ደግሞ በትንሽ ኑሮ ባላቸው ነገር ራሳቸውን ጠብቀው ቤት ውስጥ ራሳቸውን ያከበሩ፣ ለራሳቸው ዋጋ የሰጡ። አንዳንዴ by the way እቺ ለቤቴ ብዬ ለው ነገር ብለሽ እቺ ምትጥያት ራስሽ ነገ ዋጋ ታስከፍልሻለች። ምንጊዜም ራስሽን ጠብቂ። እንዴ ተኳኩሎ ስራ መስራት አይቻልም። ማን ያለው? እናውቃቸዋለን እኮ ዛሬ ጎረቤት ለመሄድ ለዚህ ለዚህ ሴቶች አይታምንም። ሁሉም ግን ማለት አይደለም። ሱቅ ለመግዛት፣ ሶፍት ለመግዛት ሱቅ ስትሄድ 30 ደቂቃ አለች።
የትልቅ ቀጠሮ ነው የምትሄደው የምትባለው።
ሱቅ ለመሄድ እኮ እዚህ ጋር 100 ሜትር በቃ ራሷን ጠብቃ የምትሄድ ለምን መሰለሽ?